Naseeha Islamic Media. Naseeha Islamic Media. Subscribe.
ዛሬ አንዳንድ መሴጆች በውስጥ ይጻፋሉ። ይቅርታ comment ምናምን አያለሁኝ። አንድ ነገር እኔም እናንተም ልናውቀው የሚገባው ሙስሊም ከሙስሊም ጋር እንዴት ነው መሆን ያለበት፣ አላህ ስብሓነሁ ወተዓላ በቁርአን እንዴት ነው የነገረን። አንዳንድ ሰዎች እህቶቼ፣ ወንድሞቼ misunderstand ያደረጋችሁ አላችሁ። ወይ ነገሩን አልተረዳችሁም፣ ወይ ደግሞ የራሳችሁን ብቻ ነው የምታዳምጡት። የሰውንም ማዳመጡ ኸይር ነው ቢኢዝኒላሂ ተዓላ። እኔና እናንተ የምንከተለው ያው የምናምነው አላሁ ረቡል ዒዛ ነው፣ እሱ የነገረንን ነው። እና እኛ እርስ በእርስ የሸሃዳ እህትና ወንድማማቾች እንዴት መሆን እንዳለብን ቁርአናችን ነግሮናል። እኔ እዚህ ዳዕዋ ህይወት ውስጥ እስካለሁኝ ድረስ ደግሞ አቅሜ በቻለው አላሁ ረቡል ዒዛ ባለው መልኩ ነው ማስተላለፍም መናገርም መራመድም የምፈልገው። ሁሉን የሚያውቀው አላሁ ረቡል ዒዛ ነው ሱብሓነል ኻሊቅ። እና አንዳንዶቻችሁ እንዲህ ብታረጊ ትላላችሁ፣ አንዳንዶቻችሁ ደግሞ ለምን እንዲህ ሆነ ትላላችሁ። ያው ለእያንዳንዱ መልስ መስጠት አልችልም። አላህ ስብሓነሁ ወተዓላ ነቢያቶችን ሁሉ የላከው ለተውሂድ ነው። ነቢያቶች ሁሉ የተላኩት ለተውሂድ ነው። ሁላችንም ልናውቀው የሚገባው ለተውሂድ ሲላኩ ግን raise my voice, maybe it's low. I think it's from my phone. Okay። ሁሉም የተላኩት ነቢያቶች ለተውሂድ ነው። ነቢያቶች በሙሉ ለተውሂድ ሲላኩ ወይ ተሳደቡ ወይ ጮሃችሁ እያስፈራራችሁ እንደዚህ እንደዛ አልተባሉም። እንግዲህ ትልቁን ወንጀል የሰራው ከአሁን በፊትም ብያለሁ ፈርዖን ነው። ወቁላ ለሁ ቀውለን ለይነን ያለው የኛ ጌታ በለሰለሰ ራሱ voice ኡ ሲወጣ በለሰለሰ አንደበት እንዲያናግረው ትልቁን ቀዩን መስመር የረገጠ ነው እንግዲህ ፈርዖን ማለት ማለት ነው። እና አላህ ስብሓነሁ ወተዓላ የኛ ጌታ ያውቃል እንደማይሰማ፣ ግን እንዴት አድርጎ መናገር እንዳለበት ሲናገር አንዳንዴ በጣም የሚገርሙኝ comment ኦች እና መሴጆች ይደርሱኛል። ብቻዬን ያው ፈገግ ያስብሉኛል። ለምንድን ነው እንደዛ ያልኳችሁ? ሱብሓነል ኻሊቅ ዲኑ የእሱ ነው። ከሻ ሁሉንም አንድ ላይ ማድረግ ይችላል የኛ ጌታ እያንዳንዱ ነገር። ሱብሓነል ኻሊቅ ባሮቹን አይበድልም። የፈጠረውን ፍጡር መንገዴ ይሄ ነው አለ፣ ደስ ያለው ይከተላል፣ ያልፈለገም ደግሞ የቂያማ ቀን ፍርዱን ይሰጣል። ማንም ማንም ላይ ተነስቶ አካኪ ዘራፍ ጮሆ እንደዚህ አድርግ እንደዚህ የለም። ዲን እስላም ላይ እንደዛ አላዘዘም። እና ድምጽ የለም አልሰማም። ድምጽ የለም፣ ድምጽ የለም። አይሰማም። አክመል ነው አክመል ፌስቡክ ላይ ቁጭ ብለሃል እኮ ወንድሜ አይደል? አንተ ብትሄድ አይሻልህም? አላህ ይጠብቅሽ። አላሁመ አሚን። አቡ ሚራጅ አላሁመ አሚን። ይሄን እሺ፣ የለም እሰማለሁ። ከተሰማው ትሰሚያለሽ በሉኝ እንድቀጥል። ትንሽ ነው። አይ እንግዲህ የረፋድ ድምጽ ስለሆነ ይሆናል። ሳዳ ወይ ለኔ ይሰማል እህቴ፣ ጀዛኪላሂ ኸይር። እና ምን አለ መሰላችሁ ሱብሓነል ኻሊቅ እያንዳንዳችን የየራሳችን ጌታችን ሱብሓነል ኻሊቅ የሰጠን ነገር አለ። ሱብሓነል ኻሊቅ ያሻውን ሰሪ ብቻውን ቀሪ ነው። እኔ የሸሃዳ እህት ወንድሞቼ ጋር በተቻለኝ መጠን ጥፋትም ላይ ሳይ ኸይርም ነገር ላይ ሳይ ስንተያይ በአደብና በስስት እንድንናገር ነው ሱብሓነል ኻሊቅ ያዘዘን። እሺ ቁርአን ላይ እንዴት ነው ያለው? ከእንደገና ደግሞ ዳዕዋ የሚያደርግ ሰው ከማንም በላይ ትሁት፣ ከማንም በላይ ቻይ፣ ከማንም በላይ አዛኝ ሊሆን ይገባል። ለእህት ለወንድሞቹ ትምህርቱን ሲያደርስ ማለት ነው፣ ዳዕዋውን ሲያደርስ። ለምን ዳዕዋ እያደረገ ያለው እኮ ትንሽ እውቀት ስላለው ነው አይደል? ካለችው እውቀት ነው። ልብ በሉ እህቶች ወንድሞች። እሺ፣ ሱብሓነል ኻሊቅ የነገረንን ነው እኔም እናንተ ማየት ያለብን። ምክንያቱም tone ኡ ራሱ ኃይለኛ ሊሆን አይገባም። የሸሃዳ እህት ወንድሞች ላይ በደንብ ልናውቀው የሚገባው ማለት ነው። የእኛ ጌታ ሱብሓነል ኻሊቅ ያያል። የሸሃዳ እህትና ወንድማማቾች ማለት ቀላል ነገር አይደለም። ከጀሰዱን ዋሂድ ነው። ማንም ያልደፈረውን እከሌ እንዲያርጋ እከሌ እንዲያርጎ ማንም ያልተናገረውን እሱ ተናግሮ ምናምን የሚሉ ሰዎች አሉ። አደብ ማጣትና እህት ወንድም ላይ መጮህ፣ ሁሉም ሰው መጮህ ይችላል። አደብ አለ። ዳዕዋ ትምህርቱን ሲሰጥ የዳዕዋ ራሱ መስፈርቶች አሉ። አላህ ይወፍቀን በራህመቱ በእዝነቱ። ሱረቱል ማኢዳ ላይ يا أيها الذين آمنوا من يرتد منكم عن دينه፣ ከኢማን ላይ የነበሩ እናንተ ያመናችሁ ሰዎች ወደ ሌላ ወደዛኛው ሃይማኖት ከተመለሰ سوف يأتي الله بقوم፣ አላህ ሱብሓነሁ ወተዓላ ሌላን ይተካል። እነሱ ቢሄዱ ሌላን ይተካል። ሌላ ሰዎች ይተካል። يحبونه አላህን ሱብሓነሁ ወተዓላ የሚወዱ፣ እነሱም አላህን ሱብሓነሁ ወተዓላ የሚወዱ። ሱረቱል ማኢዳ ላይ ነው። ልብ በሉ እህቶች ወንድሞች። فسوف يأتي الله بقوم፣ አላህ ሱብሓነሁ ወተዓላ ሌሎችን ሰዎች ይተካል። እሺ፣ يحبون ويحبونه፣ አላህን ሱብሓነሁ ወተዓላ እነዚያ የተተኩት ይወዱታል፣ አላህ ሱብሓነሁ ወተዓላም እነሱን ይወዳቸዋል። ልብ በሉ፣ ሱረቱል ማኢዳ ነው። أذلة على المؤمنين፣ ይችን ያዙ። أذلة على المؤمنين፣ أذلة على المؤمنين ማለት ተፍሲሩ deep ሲገባ ለአማኞች humble ናቸው። ለአማኞች፣ በአላህ ሱብሓነሁ ወተዓላ ላመኑት humble ናቸው። أذلة على المؤمنين። ይችን በደንብ እንያዝ እህቶች ወንድሞች። ወደ ሌላው ከመሄዳችን በፊት መጀመሪያ humble ነው መሆን ያለብን ለሸሃዳ እህት ወንድሞቻችን። ዘሊል ማለት ማዕናው ምን እንደሆነ ታውቃላችሁ? ከስር የሆነ ነገር ተነጥፎ እላዩ ላይ የሚኬድበት ታውቃላችሁ? እንደዚህ ተኝቶ እላዩ ላይ የሚኬድበት ማለት ነው። ዘሊል ማለት ማለት ነው። እኛ ዳዕዋ ላይ ወይ ደግሞ እህት ወንድማችን እርስ በእርስ በተለይ ደግሞ ዳዕዋውን የሚያደርግ ሰው humble ሆኖ የፈለጉትን ቢሉት የሸሃዳ እህት ወንድሞቹ ቢረማመዱበት ያን አይደለም ማየት ያለበት። እንደዛ ሊሆን ይገባል ማለት ነው። ዝግ ሊል ይገባል ለሸሃዳ እህት ወንድሞቹ። ልብ በሉ። أذلة على المؤمنين። ይሄ የአላህ ሱብሓነል ኻሊቅ ቃል ነው። ማዋረድ፣ መሳደብ፣ ማንቋሸሽ የለም ዲን አልእስላም ላይ እንደዚህ አይነት ነገር የለም። ይሄ የራስ behavior ይባላል። እኔ ወጥቼ መጥፎ ንግግሮችን ይሄ tone ኤ ተቀይሮ የሸሃዳ የላኢላሃ ኢለላህ እህት ወንድሞቼ ላይ አካኪ ዘራፍ ስል ካያችሁኝ ይሄ የእኔ መጥፎ behavior ኤ ነው እንጂ የአላህ ሱብሓነል ኻሊቅ ሙእሚኖችን ስታናግሩ humble ሁኑ ነው ያለው። أذلة على المؤمنين። እንደውም ረግጠዋችሁ እንኳን ቢሄዱ ዚል ማለት ማዕናውን ግቡና እዩት። እሺ፣ humble ከላኢላሃ ኢለላህ እህት ወንድሞች፣ أذلة على المؤمنين أعزة على الكافرين። ከጠላቶች ጋር እንደው tough ነው የሚሆኑት፣ ከነሱ ጋር tough ነው የሚሆኑት። አልበገር ይላሉ። ዲን ላይ ነው፣ ቀይ መስመር ነው ከሌሎች ጋር። ልብ በሉ እህቶች ወንድሞች፣ أعزة على الكافرين። ይሄ የአላህ ቃል ነው። የአላህ ቃል ሱብሓነል ኻሊቅ እየተነገረው አንዳንድ ሰው የራሱን opinion ያመጣል። ነው ቃሉን መርሐባ ልንል ይገባል። የራሳችን behavior፣ የራሳችን ማንነት፣ የራሳችን ችግር እዛው ይቀመጥ። ምክንያቱም አላህ ፊት ሱብሓነል ኻሊቅ እኔም እናንተም ስለምንቀር።
أذلة على الكافرين በሃይማኖታቸው ሲመጡ፣ ዲናቸው ላይ ሲመጡ ከሌላ ሃይማኖት ጋር tough ናቸው ነው ይላሉ። ለአማኝ እህት ወንድሞቻቸው ከነሱ ጋር ግን በምንም ነገር ሲነጋገሩ humble ሆነው ነው መነጋገር ያለባቸው። كجسد واحد እኮ ነው። أعزة على الكافرين ሱረቱል ማኢዳ ላይ ሁላችሁም ከፍታችሁ ማየት ትችላላችሁ። ለምን መካ ተከፈተ ገቡ። أعزة على الكافرين ምን አለ እዚህ ጋር ዳዕዋ ላይ يجاهدون في سبيل الله በአላህ መንገድ ላይ ጅሃድ ሲወጡ፣ ጅሃድ ማለት ዳዕዋ ጅሃድ ነው። ልብ ብላችሁ ስሙ። يجاهدون في سبيل الله لا يخافون لومة لائم አይፈሩም። ሰውን አይደለም፣ ሰው ምን እንደሚላቸው አይደለም። ከአላህ ውጪ ሌላን አይፈሩም። እከሌ ምን ይለኛል፣ ይሄን ቢናገር ይሄን ይለኛል፣ ይሄን ያደንቀኛል፣ አያደንቀኝም፣ አአ ስለ ሰው አይደለም። ዙሪያቸውን የሚያዩት ሰው ስለ እኔ ምን ይለኛል አይደለም የሚሉት። ዳዕዋን በሚያደርጉ ሰዓት ሰው የፈለገውን ይላል። አላህን ብቻ ነው የሚፈሩት። ሱብሓነል ኻሊቅ። ልብ በሉ፣ ዳዕዋ ማለት ቀላል ነገር አይደለም። አንድ ሰው ወጥቶ ዳዕዋ ወደ አላህ ሱብሓነሁ ወተዓላ ሲጣራ ብዙ አይነት ነገሮችን ያሳልፋል። ከሰው ከሆነ የሚጠብቀው አንዳንድ ሰዎች ወዲያ ያቆማሉ። እንዲህ ስለተባልኩ፣ እነከሌ እንዲህ ስላሉኝ፣ ላላላላ፣ አይ መናገር አለብኝ፣ አይ መናገር የለብኝም፣ ለምን ሰዎች እንዲህ ስለሚሉኝ፣ እነከሌ እንዲህ ስለሚሉኝ፣ የለም እንደዛ። የፈለገውን ይበል። ያንንም ሰው የሚቆጣጠረው አላሁ ሱብሓነሁ ወተዓላ ነው። ለምን ይሄ የሰውን pressure ከሆነ የምንፈልገውና የሰውን ከሆነ አላህ ዘንድ ምንም የለንም። ሱብሓነል ኻሊቅ፣ አላህ ይጠብቃል። ሰው ይላላ፣ ያንን ሊያስቆመው አይገባም። የሰው ንግግር የሚፈራው አላሁን ሱብሓነሁ ወተዓላ ነው። ቁርአኑ አያት እኮ ነው። ሱረቱል ማኢዳ ላይ ገብታችሁ ተፍሲሩን ማየት ነው። ያ ቁርአን ላይ ሐዲስ ላይ ያለን ነገር ወጥቶ ለመናገር፣ እህት ወንድሞቹን ለማስታወስ፣ ሌሎችንም ዳዕዋ ለማድረግ፣ የሌላም ሃይማኖቶችን ስለ እስልምና ለማሳወቅ እንዲህ ተብያለሁ፣ እንዲህ ሲላሉኝ አሁን አልሄድም እዛ ቦታ ላይ በቃኝ፣ ከዚህ በኋላ ፊቴን ወደዛ አላዞርም። አይ የለም እንደዛ። ያማ ከሰው ነው ማለት ነው እየጠበቀ ያለው፣ የሰውን ማድነቅ ነው ማለት ነው እየጠበቀ ያለው። ተበላሸ ማለት ነው። ተበላሸ። ልብ በሉ እህቶች ወንድሞች። ለምን ሱብሓነል ኻሊቅ ቁርአን ላይ ያስቀመጠዋል። አንድ ሰው ወጥቶ ዳዕዋውንም ሲያረግ ሲናገርም የማደርገው ንግግር ቁርአን ላይ የተከለከለ ነው ወይ የታዘዘ ነው ወይ? አላህ ሱብሓነሁ ወተዓላ ይሄን ስናገር እንዴት ነው የሚያየኝ? በአላህ ሱብሓነሁ ወተዓላ ዘንድ እንዴት ነው የምታየው ነው ሊያሳስቡ የሚገባው። ያለበለዚያ ስለ ሰው ከሆነ እያሰበ ያለው ገና ነው። በቃ እሱ ምንም የለውም አላህ ዘንድ ሱብሓነሁ ወተዓላ። እነከሌ ተነስተዋል፣ እነከሌ ግሩፖች ሆ ብለው እኔ ጋር መጥተዋል፣ ስለዚህ በቃኝ። ኧረ የፈለጉትን ይበሉ። ለምን ሆ አይደለም በጭፍራ ሆነው ለምን አይመጡ? እነሱ አይደሉ ዱንያን የሚቆጣጠሩት፣ አላሁ ረቡል ዒዛ ነው እንጂ። ለምን group ላይ ሆነው የሚሰጣቸውን ምክር ይዘው በየቦታው እየሄዱ የሚያሰራጩ ሰዎች አሉ። ሐቅ ነው እኮ ይሄ አይደለም የሚያሳስበው። የሌላ ሃይማኖትንም ተከታዮች ስለ እስልምና ለነሱ ለመናገር ሰደቡኝ ብዬ ላቆም አይገባም። ለምን ዲነል እስላምን ለነሱ ማሳወቅ ስለሆነ፣ ቁርአንን እንዲያውቁት ስለሆነ፣ አላሁ ተዓላ የላከውን መልእክት እንዲያውቁት ስለሆነ፣ እነሱ ኸይር ነገር እንዲያገኙ ብዬ ነው እንጂ እኔን እንዲያደንቁኝ እንዲወዱኝ ብዬ አይደለም መልእክቱን ማስተላልፍላቸው። It's so simple። አላህን ሱብሓነሁ ወተዓላ ፈልጎ የሚሰራ ሰው ከሰው ልጅ መልካምንም መጥፎም ነገር ሊያስቆመው አይገባም። መልካሙም ሊያስቆልለው አይገባም። በ group ነው አሁን ስራ የሆነው። በ group ተነጋግረን እኔ ልነጋገር የሚገባው ከአላሁ ረቡል ዒዛ ጋር ነው። እነዛ ግሩፖች እኮ ቀብር ስገባ ብቻዬን ነው የምገባው። እነዛም እያንዳንዳቸው ግሩፖች ብቻቸው ነው ቀብር የሚገቡት። ልብ በሉ። አላሁ ረቡል ዒዛ ከ group ጋር አይደለም የሚጠይቀው፣ እያንዳንዳችንን ብቻችንን ነው። ዲን በ group አይደለም። ግዴታዬ ነው። እኔ ዳዕዋ እስካደረግኩኝ ድረስ ለሻሃዳ እህት ወንድሞቼ humble ልሆን ግዴታ ግዴታ። ጥፋት ላይ ናቸው ይኖራሉ። እኔም ጥፋተኛ ነኝ፣ አዎ። ስለዚህ ከጥፋታቸው ደግሞ እንዲመለሱ ማሳያቸው humble። أذلة على المؤمنين አለ እኮ።
ዳዕዋ የሚያረግ ሰው ሙእሚኖች እህት ወንድሞች፣ የሸሃዳ እህት ወንድሞች የፈለጉትን ቢሉት እነሱ ላይ ወጥቶ እር ሊል አይገባም። أعزة على الكافرين ያሉ ሱብሓነል ኻሊቅ። ዝም በሉ። ተፍሲርን ገብቶ መቅራት። አንድ ሰው ሰደቃ ሲያደርግ ወይ ለሚስኪን ሲሰጥ ያንን ነገር ከዛ ሰው ከጠበቀ አይ ማዕሰላማ። እኔ ጀግና ያልኩት አይደለም ወይ ደግሞ ጀማዓ ጀግና ያለው አይደለም። አላህ ሱብሓነሁ ወተዓላ ዘንድ ጀግና ነው የተባለው። አሁን እኮ የተያዘው ምንድነው መሰላችሁ? የ group ነው። እከሌ ጀግና ካለ ጀግና ነው፣ እከሌ ካንቋሸሸ አይደለም። እንደዛ መች ተባለ? አልተባለም። አላሁ ተዓላ ጋር እኔ እንዴት ነው የምታየው? ሊያስጨንቀኝ፣ ሊያሳስበኝ፣ ሊያስለቅሰኝ የሚገባው ይሄ ነው። ሁላችሁም እያንዳንዳችሁ እከሌ ስላላችሁ ሳይሆን አላሁ ተዓላ ጋር የቱ ጋር ነው ያለሁት እኔ አላህዬ ካንተ ምን ያህል ርቅ ያለው ወደ አንተ ምን ያህል ገብቻለሁ። أذلة على المؤمنين أعزة على الكافرين። ነቢያቶች ሁሉ የተላኩት ለተውሂድ ነው። ነቢያቶች በሙሉ የተላኩት ለላ ኢላሃ ኢለላህ፣ ከአላህ ስብሓነሁ ወተዓላ ውጭ የሚመለክ አምላክ የለም። ከአላህ ስብሓነሁ ወተዓላ ውጪ አዳኝ የለም። ከአላህ ስብሓነሁ ወተዓላ ውጪ አድራጊም የለም፣ ሰጪም የለም። ሰማይም ምድርም የአላህ ስብሓነሁ ወተዓላ ነው። ለዚህ ነው የተላኩት ነቢያቶች በሙሉ ሲላኩ እኮ አላህ ስብሓነሁ ወተዓላ 23 ዓመት አይደል እንዴ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ቁርአን ሲመላለስ የነበር። በቃ ማንም ሰው አይሰማኝም። አሁን የምናገረው ንግግር እኮ እነ ከሌ ጀማዓ ተነስተዋል፣ እነ ከሌ እያሉ ነው፣ ማንም ሰው አይሰማኝም። ስለዚህ ዳዕዋውን አላደርግም። አሁን ቪዲዮ ስለቅ እኮ እነ ከሌ ይሳደባሉ። ይሄማ በቃ ከነ ከሌ ጋር ነው ማለት ነው ያለው attention ኑ ልክ እንደነሱ ሆነ ማለት ነው። እነሱ በ group ነው እንዲህ በሉ አይደለ እየተባሉ የሚላኩ እንደዛ አይደለም። እንደውም እንደዛ ሲያደርጉ በደንብ ልበረታ ነው። በዛ እየፈተነ እኮ ነው አላህ ሱብሓነሁ ወተዓላ ዳዕዋ የሚያደርግ ሰው። فما أوتيتم من شيء فمتاع الحياة الدنيا عند الله خير وأبقى للذين آمنوا وعلى ربهم يتوكلون። ሱብሓነላህ የኛ ጌታ ይናገር። ሱብሓነል ኻሊቅ። እሰይ ተፍሲር ገብቶ ማየት ጥሩ ነው። የአቅማችን ለምንድን ነው መሰላችሁ? አንድ ሰው ከቁርአን ጋር ትንሽ ግንኙነት ሲኖረንና ትንሽ አላህ ስብሓነሁ ወተዓላ ያለውን ስንመለከት እኔም እናንተም فما أوتيتم من شيء فلا متاع الحياة الدنيا ولا عند الله خير وأبقى وعلى ربهم يتوكلون። ሱረቱ ተውባ ላይ ምንም የተሰጣችሁ የሚሰጣችሁ እዚህ ዱንያ ላይ ማለት ነው enjoy ለማድረግ ትክክለኛ አማኝ የሆነ ትክክለኛ trust የሚኖረው ተወኩሉ በአላህ ነው። الذين يجتنبون كبائر الإثم والفواحش وإذا ما غضبوا وهم يغفرون። አላህ የኔ ጌታ ሱብሓነላህ አልሐምዱሊላህ ረቢል ከትልልቅ ወንጀሎች ራሳቸውን ያርቃሉ። ልብ በሉ ተጀድቡ። ሱብሓነላህ አላህ ሱብሓነሁ ወተዓላን ፈርተው ከከባባድ ወንጀሎች ማለት ነው። ያው ብቻችንንም የምናደርገውን አላህ ያውቅ የለ ከዛ ይርቃሉ። ወኢዛ ገዲቡ ሹራ እኮ ነው። ሱብሓነላህ ላ ሐውለ ወላ ቁወተ። እንደው አላህ ሱብሓነሁ ወተዓላ የቁርአንን በረሕመቱ ሐላዋውን ለእኔም ለእናንተ የሚወፍቀን። ምንም እኮ አልገባንም እኮ ከቁርአን ጋር እኮ ምንም ግንኙነት የለንም እኔም እናንተም። ሱብሓነላህ አልፈዋሒሽ ማለት እነዚህ አላህ ሱብሓነሁ ወተዓላ የማይወዳቸው አሳፋሪ፣ መጀመሪያ ከባኢር ከከባኢር ይርቃሉ። ከዛ ደግሞ ከባኢር አልኢስሚ ወልፈዋሒሽ አለ። ለምን እነዛ ፈዋሒሽ ውስጥ ሲገባ ወደ ከባኢር ውስጥ ስለሚወስድ ነው። እነማን ናቸው እነዚህ? ሱብሓነላህ እስልምና ላይ ሲሆን ምንድነው የሰውን ልጅ ጢባጢቦ ሲጫወትበት ምንድን ነው የሚያደርገው? ፈዋሒሹ ውስጥ ሲቀመጥ አይ ትልልቅ እኮ ወንጀል የሚሰሩ አሉ፣ እኛ እኮ ያለነው ኸይር ቦታ ላይ ነው፣ የእኛ ይሻላል እኮ፣ እኛ የምናደርገው ይሻላል፣ እኛ እኮ በዚህ በኩል እኮ ኸይር ነገር ልንሰራ ነው ይላሉ። ልብ በሉ። በዛ ነው ኢብሊስ የሚገባው ሁላችንም ጋር። ከዛ ነው አንደርድሮ ከባኢሩ ላይ የሚወስደን። እኔ እኮ ዒልም አለን የምትሉ ሰዎች ማለት ነው፣ አንዳንዶቻችሁ ማለት ነው። እኔ ዒልም የለኝም፣ ዒልም አለኝ አላልኩም። ካለችኝ እውቀት ነው ለእህት ለወንድሞቼ ላካፈል የመጣው። እዚህ ጋር ቁጭ ብላችሁ ክፉ ነገር ከምጽፉ ለምን አትሄዱም? ቁጭ ብላችሁ እኔን እያያችሁ እናንተ እኮ ናችሁ እኔ ጋ የመጣችሁ። ሰው በገዛ እጁ እኔ እንደሆነ የፈለጋችሁትን ብጽፉ ከአፌ ክፉ ነገር አሲያ لا حول ولا قوة إلا بالله። ይሄማ ከሆነ እኮ እናንተ አዎ አበጀሽ ስትሉኝ አዎ ምርቅን እያልኩ እንዴት ማለት ነው። አይ እናንተ ስትሰድቡኝ no ብዬ ፊቴንም ማዞር እና ኢብሊስ ሁላችንንም ከፈዋሒሻት ነው ወደ ከባኢር የሚወስደን፣ ከትንንሽ ወንጀሎች ማለት ነው ወደዛ የሚወስደን። እሺ ለምን እያንዳንዳችን እንድንጠነቀቅ እኮ ነው። ሱብሓነል ኻሊቅ እኮ ነው። ቁርአኑ ላይ ገብታችሁ ሁላችሁ ማየት ትችላላችሁ። ቁርአኑ እጃችሁ ላይ ነው ያለው። ገልጣችሁ ቅሩትና ተፍሲሩን ደግሞ እዩት። ሱብሓነላህ። ለምን ከፈዋሒሽ እነሱ ራሳቸውን ያረቁ ናቸው። ከባኢር ከዛስ ፈዋሒሽ፣ ፈዋሒሹ የመጣው ለምንድን ነው? ያ ፈዋሒሽ ወደ ከባኢርም ስለሚወስደን ማለት ነው። ትንንሽ ቀላል ብለን የምናያቸው ነገሮች ከባኢር ላይ ይወስደናል። አላህ ይጠብቀን። ሱብሓነል ኻሊቅ። እያንዳንዳችን ለምንድን ነው መሰላችሁ እህቶች ወንድሞቼ፣ አላህ الذين يجتنبون كبائر الإثم والفواحش ለምን አለ? والفواحش ለምን አለ? وإذا ما غضبوا وهم يغفرون አለ። ደግሞ ልብ በሉ እህቶች፣ ሲናደዱ ራሳቸውን ይቆጣጠራሉ። ምን ማለት ነው? ራሳቸውን ይቆጣጠራሉ። وإذا ما غضبوا ተኩስ ትኩስ ነገር ሲያጋጥማቸው tough tough ነገር ፈገግ እያላችሁ አዳምጡ እህቶች ወንድሞች፣ ራሳቸውን ይቆጣጠራሉ። ያዝ ዋጥ ዋጥ አላህ ያውቀው የለ፣ አላህ አይደል ሱብሓነል ኻሊቅ ሁሉንም የሚቆጣጠረው። በእነሱ እኮ በሚጽፉት እኮ አላህ ይፈትናል እኮ። ወይ የሆነ ሰው ይመጣና እናንተ ባላሰባችሁ ቦታ የሆነ ቦታ ቁጭ ብላችሁ አንድ መጥቶ የሆነ ሰው ይናገራቸዋል። እዛስ የዛን ሰዓት የሚያናድደው ነገር ሲያ ራሱን ይቆጣጠራል። ዋጥ። የእስልምና success key ው የሚገኘው ያኔ ነው እህቶች ወንድሞች። ምክንያቱም እኛ አይደለንም እኮ ሁሉንም የምንቆጣጠረው፣ አላሁ ረቡል ዒዛ እኮ ነው የሚቆጣጠረው እያንዳንዱን ሰው። ታዲያ መላኢካዎች አሉ አይደል እንደ ዙሪያው ላይ፣ ለምን ያሳስበናል? አላሁ ተዓላ ትዕግስቱን ይስጠን። وإذا ما غضبوا وهم يغفرون። መቆጣጠር ብቻ ይህ ደግሞ ይተዋቸዋል። አላህ ይቅር ይበላችሁ ይሏቸው። وإذا ما غضبوا هم يغفرون ይቅር ይላሉ። ሲናደዱ እኮ ይረግባሉ ብቻ አይደለም ይቅር ይላሉ ለአላህ ብለው። ወይኔ ያልገባኝ ነገር አለ ወይ እነሱ ያልገባቸው ነገር አለ ይቅር ይላሉ። ማን ስለሚቆጣጠር? አላህ። ዳዕዋ የሚያደርገው የሰው ልጅ ምን ፈልጎ ነው? ከአላህ ሱብሓነሁ ወተዓላ ፈልጎ። ከዛ ሰው አያገኝም፣ አይሰጠው፣ አይሸልመው። ላ ሳፊ መሆን አለበት ንያው። ለምን መሰላችሁ? ከሰው ከሆነ የሚፈልገው intention አኺራ ላይ ምንም የለህም ነው የሚባለው። ምንም ተብሎልሃል እዛ እኮ ነው የሚባለው። ሰደቃ የሚሰጥ እኮ እንደዛ ነው። ተብሎልሃል፣ እኔ ዘንድ ምንም የለህም። ታዲያ ሰው ሰደበኝ ብሎ ካቆመማ አሃ target ለካ የሰውን ድምቀት ለማግኘት ነው፣ በሰው ዘንድ ጎበዝ ልትባል ነው። እንደዛ አይደለም፣ እንደዛ አይደለም። Pride የራስህን ዳዕዋ ላይ የሰው ልጅ ሲገባ የራሱን pride አውርዶ ቁጭ መሬት። Pride የአላህ ነው። መደነቅ የአላህ ነው። ከፍ መደረግ የአላህ ነው። ሱብሓነል ኻሊቅ። አንድ ሰው ዳዕዋ ላይ ሲመጣ ከሰው ልጅ ምንም ነገር ፈልጎ አይደለም፣ ከአላህ ሱብሓነሁ ወተዓላ ፈልጎ እሱ የሚያደርገውን ነገር መጀመሪያ እስልምናን ራሱ ላይ ይሰራል። እሱ የሚያደርገውን ነገር እህት ወንድሞቹ እንዲጠቀሙ አንድ እስትግፋር ሲለቅ በዛ በእስትግፋር አንድ ሰው ያቺን እስትግፋር ይዟት ሲጠቀም ትልቅ ነገር አገኘ ማለት ነው እንጂማ ተሰደብኩ ብሎ ወይ ደግሞ ተነሱብኝ የሆኑ ግሩፖች ብሎ ካቆመ አሃ ከሰው ነው ማለት ነው እየጠበቀ ያለው። ይህን ራሱ ማወቅ ይጠበቃል ከሁላችን። ያማል፣ አያምም እኮ አይደለም፣ ያማል። ያንን ግን የሚችለው በምንድን ነው? በአላህ ሱብሓነሁ ወተዓላ ነው። አላህዬ ሁሉም ታውቃለህ ጌታዬ፣ በራሕመትህ በእዝነትህ ነፍሴን የምቆጣጠር አድርገኝ። ምክንያቱም አንድ ነገር ማወቅ ያለባችሁ እያንዳንዳችሁ ጓደኛ ይኖራችኋል፣ ስራ ቦታ ላይ ሰው ይኖራችኋል። እዛ ስራ ቦታ ላይ አንድ ሰው መጥቶ ሙልጭ አድርጎ ሰደባችሁ፣ አብሯችሁ የሚሰራው ሰው ኻቲያን አደረጋችሁ፣ ስራ መሄድ ትጠላላችሁ። እንኳን አይደለም በአላህ ሱብሓነሁ ወተዓላ መንገድ ላይ መታገል። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ስንት ሆነው የለ እንዴ? አስሐባዎቹ ስንት ሆነዋል? ምንም ፈልገው እኛ ምን ሆነን? በ social media ላይ አንተን ቪዲዮ አንጠልጥሎ ቆርጦ ምናምን ጠግኖ መዘላያ ማላገጫ ምንም ስራ የለውም። አንዳንድ ሰው ስራ ስለሌለው ማላገጫ ነው የሚፈልገው፣ ስድብ ብቻ የሚፈልጋለ፣ ኸይር ነገር ከአፉ መውጣት የማይፈልጋለ። በቃ እንደዚህ አይነት ሰዎች አሉ እንዳሉ ቁርአን ነግሮናል። በቃ እኛ እንደዛ ሰዎች ላለመሆን እኔም መጣር አለብን፣ ሁላችንም መጣር አለብን። ከነዛ ውስጥ ላለመሆን የሚጠቅመንን እንይዛለን፣ የማይጠቅመንን እንተዋለን። በቃ ብዙ አይነት መሴጆች ናቸው እኔ ጋ የገቡት። አንደኛውን ተቃውሞ ሌላ ነገር እንድናገር፣ አንደኛውን ደግሞ እንድቆልና እንደዚህ አይደለም። የሰውን opinion የሰው ልጅ ይሰማል። ቁርአንና ሐዲስ የሚለውን ይዞ ይመጣል። ከሰው ልጅ እህቶቼ ወንድሞቼ፣ ወላሂ ኸይር ነገር ስንሰራ ወይ ኸይር ነገር ላይ ስናደርግ የሰውን opinion እንዳንጠብቅ ይበላሻል። አላሁ ተዓላ ከሱ ጋር associate የተደረገ ነገር አይቀበልም። ኻሊስ ሊላህ ለማድረግ በዱዓችን መጀመሪያ በዱዓችን አላህዬ በራህመትህ ቀልቤ እንዳይጎትተኝ ነፍስዬ እንዳታሸንፈኝ። ያማ pride ውስጥ ገባሁ ማለት እኮ ነው። አዎ ጎበዝ ጀግና ብቻ ስባል የምሰራ ሙልጭ ስደረግ ነው። እንደውም ወገቤን በደንብ እስር አድርጌ ወጥቼ መናገር ያለብኝ። በዛ ውስጥ እያየኝ ነው አላህ ሱብሓነሁ ወተዓላ። ዳዕዋ ታዲያ ቀላል ነው እንዴ? እንኳን ስለ አላህ ሱብሓነሁ ወተዓላ ሌላ ስራ እንኳን ሯጭ እኮ ለፍቶ ለፍቶ እኮ ነው በሩጫ አንደኛ የሚወጣው። ተኝቶ ነው እንዴ? አይደለም፣ አይደለም። Training አድርጎ የትኛው። ስለዚህ ማወቅ ያለብን ዳዕዋ ላይ ሲኮን እነከሌ ተነሱ፣ እነከሌ ተቀመጡ፣ እነከሌ አደነቁን፣ እነከሌ አላደነቁን ተብሎ ሳይሆን በአላህ ሱብሓነሁ ወተዓላ ዘንድ ዛሬ የተናገርኩት ንግግር ወይ እየሰራሁት ያለውን ነገር ብቻዬን ሆኜ እያረኩት ነው ወይ፣ ከጌታዬ ሱብሓነል ኻሊቅ ጋር ምን ያህል ግንኙነት አለኝ፣ ምን ያህል ርቅ ያለው፣ ዒባዳ ላይ ምን ያህል ነኝ፣ ራሴን መጀመሪያ መረምራለሁ። ያንን ነገር ደግሞ ለእህት ለወንድሞቼ ያስተላልፋለሁ። ብዙ እህት ወንድሞቼ ወደ አላህ ሱብሓነሁ ወተዓላ መቅረብ እየፈለጉ መንገዱን የማያውቁ አሉ። መንገዱን የምታውቁት ድንገት ማስታወሻ ይሆናችኋል። ምክንያቱም ዒልም ስላላችሁ ማለት ማስታወሻ። ምክንያቱም የፈለገ የሰው ልጅ ዒልሙ ጥግ ድረስ ቢደርስ ለምንድን ዳዕዋ ተደራረጉት? ሙእሚን ኢማኑ ልክ ልብስ እንደሚወልቀው ይወልቃል ይመለሳል ብለዋል ረሱል ሰለላሁ ተዓላ ዐለይሂ ወሰለም። ከዛስ ወለዚነ እስተጃቡ ሊረቢሂም ለጌታቸው መርሐባ የሚሉ፣ ጌታቸው ሱብሓነል ኻሊቅ ሲጠራቸው መርሐባ የሚሉ፣ ወአቃሙ ሰላት። ይሄ እኮ ቁርአን የሚናገረው ነው። ቁርአኑን ከፍታችሁ እኮ ማየት ትችላላችሁ። ወአምሩሁም ሹራ በይነሁም አለ ሱብሓነል ኻሊቅ። ወአምሩሁም መብንይ አላለም። አምሩሁም ሹራ ነው ያለው ውሳኔያቸው። ሱብሓነላህ። አላህዬ በራሕመቱ በእዝነቱ እህቶቼ ወንድሞቼ፣ በራሕመቱ በእዝነቱ የቁርአንን ጥፍጥና ለእኔም ለእናንተ የሚወፍቀን ትንሽም ብትሆን አላህዬ ምን እያለን ነው ሱብሓነል ኻሊቅ ብለን ጌታችን የሚያናግረንን እንደው ምናይና እንደው ቀልባችን ላይ ያሳርፍልን። ወአምሩሁም ሹራ ወጥቶ ማለት አልፈልግም ልለው ነበረ፣ የሚሉትን ልለው ነበር። ሹራ ወአምሩሁም ሹራ ቀስ ብሎ ራሱን ያንን ሹራ የሚያደርገውን ሰው በሱ ቦታ ላይ ሆኖ ነገሩን አይቶ ከዛኛው ደግሞ ያንን ደግሞ የሚያረገው ሰው ቦታ ላይ ደግሞ ራሱን አድርጎ deep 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 ገብቶ የራሱን mind ብቻ ሳይሆን ሹራ የሚለውን ከመናገሩ ንግግሩን ከመናገሩ በፊት ይሄ የምናገረው ንግግር እኔ እዛ ሰው ቦታ ላይ ብሆን እንዴት ነው ያ ሰው ሊረዳ የሚችለው? በምን አይነት አደብ ስርዓት open አድርጎ ያለውን idea ውን እርስ በእርስ ሲነጋገር ማለት ነው እንጂ ራሳችንን tone ኣችንን ጓ ብለን ማነው ቢሰው እንደዛ አላለም። ሱብሓነል ኻሊቅ ያንን ነገር እዛ ውስጥ attitude ኡን አይቶ ነው፣ ያ ነው ሹራ የሚባለው። አልሐምዱሊላህ ረብል ዓለሚን። ለምን መሰላችሁ እህቶች ወንድሞች፣ አሁን አንድ ነገር ምንድን ነው መሰላችሁ? አሁን አንድ ሰው የሚሰራው ነገር ያ ስህተት ላይ መሆኑን ሲያቅ ያንን ነገር እየሰራ ያለው ሰው በተለይ ከፍ ያለ ቦታ ላይ ያለ ሰው ከሆነ ያንን ሰው አግኝቶ ለምን ይሄ ሆነ ተብሎ ቀስ ተብሎ ተነጋግሮ አሚር ካለ ከአሚሩ ጋር ማለት ነው። ከዛ ሲወጣ ደግሞ በሁሉም መሀል ሲወጣ ጄኔራል ተደርጎ ያ መልእክት ይተላለፋል። መዝረጠጥና መሳደብ በጣም ቀላል ነው። በጣም ቀላል ነው። አላህ ሱብሓነሁ ወተዓላ በራህመቱ በእዝነቱ እጃችንንም ምላሳችንንም አላሁ ተዓላ ለሚጠላው ንግግር የማንጠቀመው ያድርገን። እሱ በሰጠን አፍ፣ እሱ በሰጠን ጣት የቅያማ ቀን እኮ አልየውመ ነኽቲሙ ዐላ አፍዋሂሂም ወቱከሊሙና አይዲሂም ወተሽሀዱ አርጁሉሁም ቢማ ካኑ የክሲቡን። ዛሬ አፍ አይደለም የሚናገረው ይባላል። የቅያማ ቀን አፍ ይዘጋና ይዘጋል። እጅ እግር የሚናገርበት ቀን አለ። ረስተነዋል እኛ፣ ማንም አያይንማ። አሁን የፈለግነው እንላለን። ኢማናችን ወይ ተውሂዳችን ወይ ኢማናችን ጥግ ደርሷል። ኢማን ማለት ሰውየው ብቻውን ሆኖ የሚሰራውን አላሁ ተዓላ ያየኛል ብሎ ማሰብ ነው የመጀመሪያው ከራሱ ጋር፣ ሰውን opinion አይደለም። ስለዚህ ከእንደገና ደግሞ ለነዛ ሰዎች ደግሞ ሹራውን ካደረገ በኋላ ከነገረ በኋላ አልሰሙትም አይደል? አላህዬ እኔን መርተኸኛል፣ ባሳወቅከኝ መልኩ ለእህት ለወንድሞቼ አስተላልፌያለሁ። በራሕመትህ በእዝነትህ እህቶቼን ወንድሞቼን ስህተት መንገድ ላይ ያሉን የመሰለኝ በራሕመትህ ምራቸው የኔ ጌታ። አላህዬ እኔ ዳዕዋ እያረኩ ነው። እህት ወንድሞቼን አንተ ሱብሓነል ኻሊቅ ፊት ሲቀርቡ የማያሳፍራቸውን ስራ እንዲሰሩ አድርጋቸው። እነሱ ያሉበትን ውጣ ውረድ እኔ አላቅም፣ አንተ ነህ የምታውቀው። ሱብሓነል ኻሊቅ ጌታዬ፣ ለሁሉ ማሳወቅና ሁሉም መምራት የምትችል አንተ ነህ። እኔ አቅሜ የቻለውን ዳዕዋዬን እያረኩ ነው። የእኔም ዳዕዋ ጎሎ ሊሆን ይችላል አላህዬ፣ አንተ ግን ሱብሓነል ኻሊቅ ሙሉ ነህና በሙሉነትህ ሙሉ አድርገህልኝ እህት ወንድሞቼን አምጣልኝ የኔ ጌታ። እንደዛ ይሄ ነው ዲን አልእስላም። ረሱል ሰለላሁ ተዓላ ዐለይሂ ወሰለም ሱጁድ እየወረዱ ሲያለቅሱ የነበረው ለማን ነው? ለማን ቆመው ሲያለቅሱ የነበረው ኡመቴ ኡመቴ። ከቀብር እኮ መጀመሪያ ሲቀሰቅሱ እኮ ረሱል ሰለላሁ ተዓላ ዐለይሂ ወሰለም እናቴ፣ ልጄ፣ ሚስቴ አይደለም እኮ የሚሉት፣ ኡመቴ ኡመቴ። ታዲያ ኡመቱ ጥሜት ላይ ያለ የመሰለው ሰው ዳዕዋውን ያረጋል በሕክማ በጥበብ፣ tone ህን አድርጎ አይደለም። እንደዛ የለም። ወቁላ ለሁ ቀውለን ለይነን እኮ ያለው አላሁ ረቡል ዒዛ ፈርዖን ጋር ሲልከው እኮ ነው። እኔ ጌታ ነኝ ያለው ጋር ሲልከው አንደበቴ አቅሜ የቻለኝን አድርጌ አላህዬ በራሕመትህ በእዝነትህ እኔ ጌታ ነኝ ያለ ጋ ለሰለሰ አንደበት አዚለቱን ዐለል ሙእሚኒን እያለ ሱብሓነል ኻሊቅ ለሙእሚን humble ሁን እያለ ከዛ ዱዓ ይደረጋል። ለነሱ ዱዓ ሲያደርግ ትልቅ ነገር እሱ ያገኛል እኮ ለእህት ለወንድሞቹ። በየቦታ ያሉ አሉ እኮ በየቦታው። ከሌላ እኮ ሰው ጋር እኮ ሲነጋገሩ እነዚህ ሰዎች በጣም sweet ናቸው ሙስሊም ካልሆኑ ሰዎች ጋር። ሙስሊም ላይ ግን ውርጅብኝ፣ ሙስሊም ሆኖ ሙስሊም ላይ ውርጅብኝ የለም፣ እንደዛ የለም። በአደብ ነው የሚናገረው፣ በስርዓት ያስረዳል። ያን ነገር ደግሞ አልሰሙትም ማለት ዱዓ ነው የሚያደርገው። ያልሰሙት ራሱ እኮ እሱ ችግር ስላለበት ሊሆን ይችላል ያልሰሙት። ዳዕዋ ላይ እያደረገ ዳዕዋው ተሰሚነት የሚያደርገው አላሁ ረቡል ዒዛ ነው እንዲሰማ የሚያደርገው። ስህተቶች አሉ። አዎ፣ ስህተት እስከምንሞት ድረስ አይቆምም።
ያለበለዚያም ስህተት በረሱልም ሰለላሁ ተዓላ ዐለይሂ ወሰለም ጊዜ እንደዛው ሲያደርጉ ነበር እኮ፣ አይደለም እንዴ? ስለዚህ ስህተት አይቆምም እስከምንሞት ድረስ። ዱንያ ላይ እኔም ተሳሳች ሁላችንም ተሳሳቾች ነን። እስካለን ድረስ ወዕቡድ ረበከ ሐታ የእትየከል የቂን ነው። እስካለን ድረስ እየተጠራራን ይሄን ኸይር እንስራ፣ ይሄ አለ፣ ይሄ ዚክር፣ ይሄ አለው፣ ይሄ ነው ህይወታችን፣ ዱንያችን፣ አኺራችን እየተጠራራን እየተጠራራን ተው፣ ይሄ የሚደረገው አላህ አይወድም፣ እንዲህ እንዲህ የሚያደርጉ ሰዎች አሉ፣ ከእንደዚህ አይነት ነገር አላህ ሱብሓነል ኻሊቅ ይጠብቅ እየተባለ ዱዓ እየተደረገ ይሄ ነው። አንድ ቀን አሲያ አረፈች ስትባሉና ትሰማላችሁ። እናንተም እንደዛው፣ ሁሉም እንደዛው፣ ሁላችንም ሂያጆች ነን። ስንሄድ ደግሞ ዛሬ የሰራነውን ኸይርም ከሆነ ኸይር፣ ሸርም ከሆነ ሸር እሱን ይዘን ነው የምንሄደው። ሱብሓነል ኻሊቅ ፊት ብቻችንን እንቀርባለን። ግሩፓችን አብሮን አይቀርብም። ስለዚህ እናንተ አንዳንዶቻችሁ ማለት ነው በ group ሆናችሁ የምትሉ ሰዎች በደንብ በርቱ። መስሚያዬ ጥጥ ነው። ለምንድን ነው መሰላችሁ የማልሰማው? እኔ የመጣሁትኝ ዳዕዋ ላረግ ነው። በዳዕዋዬ ላይ ስህተት ያያችሁት ነገር ካለ መርሐባ እቀበላለሁ። ፊትሽን ተሸፈኝ ላላችሁኝ መልሼላችኋለሁ። እሺ። ስለዚህ እኔ የምፈልገው የሸሃዳ እህት ወንድሞቼም እኔም ሁላችንም ጥፋተኞች ነን፣ ጀነት ውስጥ እንድንሰበሰብ ነው የምፈልገው። አላህዬ በራህመቱ በእዝነቱ ወንጀላችንን ምሮ ጀነት ውስጥ እንዲሰበስበን ይሄ ነው። እኔም እናንተም እናውቃለን። እሺ። وقل لعبادي يقولوا التي هي أحسن إن الشيطان ينزغ بينهم። ባሮቼ ንገራቸው፣ መልካምን ነገር በላቸው፣ መልካምን ነገር በላቸው። አሕሰን እኮ ነው ያለው፣ ተፍዲል አልአሕሰን አላለም። መልካምን ነገር በላቸው። ሱብሓነላህ፣ በመልካም አንደበት እንዲናገር ቁርአን ላይ እኮ ነው። እኔ እኮ ቁርአን አያት ካልሰማን እኔና እናንተ ምን ልንሰማ ነው? ለምን ሸይጣን መሀላቸው ላይ ስለሚመላለስ እንዲህ በለው፣ እንዲህ በላት፣ እንዲህ ብሎሻል እኮ፣ አንቺ ዝም ብለሽ ትቀመጫለሽ እንዴ? ወጥተሽ እንዲህ እንዲህ በይው፣ እንዲህ ብሎሃል እኮ ዝም ትላለህ እንዴ? የተናገረችህን አትሰማም እንዴ? ለምን ዝም ትላለህ? ሱሱሱሱሱ ይላል። የንዘጉ እኮ ነው ያለው፣ ሸይጣን እኮ ነው። በትክክል deep ስናስበው ያ ንግግር ለዛ ሰው የሚገባው አይደለም። إن الشيطان ينزغ بينكم። እኔም እናንተም ልናስብ የሚገባው አንድ ሰው መጥፎ ንግግር ሲናገር ሸይጣን በሱ ውስጥ እየተናገረኝ ነው፣ ስላላወቀኝ ነው፣ እሱ አይደለም ወንድሜ አይደለም ብለን ነው ለአላህ ብለን ይቅር ልንልና አላህዬ ምራው እሱንም እኔንም ምራኝ ብለን ልንል የሚገባው። ينزغ بينكم አላህ እኮ ነው እየተናገረ ያለው። ሱብሓነል ኻሊቅ። እንዲህ በላት፣ እንዲህ በለው፣ ባልና ሚስት መሃል፣ ጓደኛማቾች መሃል፣ እህትና ወንድም መሃል፣ የሸሃዳ እህት ወንድሞች መሃል እንዲህ አላለህም እንዴ? አንተን እኮ ነው የተናገረው። አንተን ላይሆን ይችላል እኮ ወይም አንቺን ላይሆን ይችላል። ينزغ بينكم ሸይጣን መሃላችሁ ላይ ለማባላት እናንተን መጥቶ ድስቱስ ይላል። አእምሮ ላይ መጥፎን ነገር የሚያፈሰው ሸይጣን ነው። በትክክል ወንድምህ እህትህ አብረህ ቁጭ ብለህ ብታወራ ወላሂ ያ አስተሳሰብ አይኖራቸውም። አሁን እንደዚህ አሁን ክፉ ነገር ሁላ የሚጽፉት ወንድሞች እህቶች አብራችሁ ቁጭ ብላችሁ በአደብ ብታወሩ እንደው ውስጡ ያለው ሙሐባ አላሁ ተዓላ ያስቀመጠልን ስላለ እንደዛ አይነት ንግግር አይናገሩ። ግን ሸይጣን ይመጣና እንዲህ በላት፣ እንዲህ በለው፣ እንዲህ ብትዩ እኮ፣ እንዲህ ብትለው እኮ፣ እንዲህ ብትላት እኮ እያለ ቱስ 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 ይላል። ለዚህ ነው ለምን ውስጣችን ሰላም እንዳንሆን ሆን ብሎ ሙእሚን አማኞች ሙስሊሞች አንድ እንዲሆኑ አይፈልግም። ከዛ ደግሞ ምን ያደርጋል? አንድ ካልሆኑ ወደ ታች ዝቅ እንዲል፣ ዝቅ እሷ እንዲያደርግ፣ እሱን ዝቅ ማድረግ፣ እሷ እንድታዝን እሱ እንዲያዝን፣ በቃ ይሄ ነዋ ስራው እኮ። ኢብሊስ እስከምንሞት ድረስ እኮ አይተውንም። ስለዚህ እህቶቼ ወንድሞቼ ለአላህ ሱብሓነሁ ወተዓላ ብዬ ውድድድድ አደርጋችኋለሁ። እዚህ ጋር አንዳንድ ክፉ ነገር ስትጽፉ የነበራችሁ እናንተን እኔ አልቀየማችሁ። የሸሃዳ እህት ወንድሞቼ ናቸው። እኔንም እናንተንም አላህ ይቅር ይበለን። እሺ፣ ለአላህ ብዬ ነው የምወዳችሁ። እኔም ያልገባኝ ነገር ካለ አላሁ ተዓላ በራህመቱ በእዝነቱ ይግለጽልኝ። እናንተም ያልገባችሁ ነገር ካለ በራህመቱ በእዝነቱ አላህ ሱብሓነሁ ወተዓላ ይግለጽላችሁ። እኔም እናንተም ጀነት መግባት ነው አይደል የምንፈልገው? በራህመቱ በእዝነቱ ጀነት ውስጥ ከሚሰበስባቸው ባሮች ያድርገን። እሺ እህቶች ወንድሞች፣ እንደዛ ነው በቃ። ስለዚህ ችግር የለውም። የሚናገሩ ሰዎችን ማለፍ እኮ ነው።
እኔም እነሱም ስንት የሚያሳስበን ነገር አለ። እኔ ዳዕዋዬን መጥቼ እናገራለሁኝ። እህቶቼ ወንድሞች፣ የፈለጋችሁትን አላህዬ ሻሂድ ነው። እኔም ብትናገሩ እኔ ዳዕዋ ላይ ስላለሁ፣ ዳዕዋ ላይ ባልሆን ኖሮ፣ አሁን እንደ ፖለቲካው ላይ ምናምን እንደ ሌሎቹ ላይ ሆን ኖሮ፣ ዳዕዋ ላይ ግን ስላለሁኝ አላህ ስብሓነሁ ወተዓላ አዚለን አለል ሙእሚኒን ስላለ፣ ለሙእሚኖች ዝግ በል ስላለ ሁሌ ዝግ ብዬ ታገኙኛላችሁ። ጓ ማለት ያለብኝ ቦታ ላይ ጓ ስል ታገኙኛላችሁ። እናንተም እኔን ታዩኛላችሁ። ስሳሳት ምናምን አስዬ ይሄ ትክክል አይደለም ብላችሁ አስቀምጡልኝ፣ በውስጥ text አስቀምጡልኝ፣ አያለሁኝ። ስድባችሁ ምናምን ስድብ ሚነ ሸይጣን ስለሆነ መቼም ኸይር ነገር መላይካ የተጠጋው ሰው አይሳደብም። በቁርአንም በሐዲስም አለ እንዴ እንደዛ? በሌላም ሃይማኖት የለም። እንደው አንድ ነገር ጠይቃችሁ የመጨረሻ ልወጣ ስለሆነ ነው። ሐቂቃ ማን ነው እህቶች ወንድሞች፣ ስድብ እስቲ ሐዲስ ላይ ቁርአን ላይ ማለት ነው የሙስሊም መገለጫ ስድብ እከሌ እከሌን ሰደበው የሚባል ሰምተናል እንዴ? እኛ እንግዲህ የረሱል ሰለላሁ ተዓላ ዐለይሂ ወሰለም ተከታዮች ነን አይደል? ስለዚህ ሲሳደቡ ሳይኔ ውይ አላህዬ በረህመት የተጠጋቸውን ነገር አንሳላቸው ነው የምለው። ምክንያቱም ወደው አይደለም የሚሳደቡት ብዬ ነው የማስበው። የሆነ ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን ፈስተዒዝ ቢላህ ለምን አለ ረሱልን ሰለላሁ ተዓላ ዐለይሂ ወሰለም? የሸይጣን ጉትጎታ በጎተጎተ ጊዜ እኔና ረሱልን ሰለላሁ ተዓላ ዐለይሂ ወሰለም ይሄን ካለ እኔና እናንተ ምን ያህል ይጎተጉተናል? በልበል በላት በያው በለው ልክ ልኳን ንገራት። ዝም ትላለህ እንዴ? እንዲህ ያለችህ እኮ አንተ ነው፣ እንዲህ ያለችሽ እኮ አንቺ ነው። እንደዚህ ምናምን ከእህት ከወንድም ጋር፣ ከአባት ከእናት ጋር፣ ከልጅ ከወንድም ጋር፣ ከባልና ሚስት ጋር ማን ይሄንን መላይካ አምጥቶ ዋህይ መላይካ አምጥቶ ይሄን አለ? አላሁ ተዓላ ሁወ ሰላም ወሚንሁ ሰላም። አላሁ ተዓላ ሰላም ነው። ሰላምን ነው ቀልብም ላይ የሚያወርደው፣ አፋችንም ላይ፣ ሁሉ ነገራችን ላይ። ሳይታመም ቆርቶ ነው የሰው ልጅ? ኧረ ይታመማል። እንደውም እንደ ሰው ልጅ ንግግር የሚያም እኮ ምንም ነገር የለም። ግን እሳ ወደ አላህ ስብሓነሁ ወተዓላ ሲጠጋ ቀልቡን እርግት ያደርገዋል። ሁሉንም ይቆጣጠራል አላህ። ما أصاب من مصيبة إلا بإذن الله ومن يؤمن بالله يهد قلبه። ምንም አይነት ሙሲባ happen አያደርግም አላሁ ተዓላ ሳያውቀው። እያንዳንዱ ሰው የሚጽፈው የሚናገረውን አላህ ያውቃል። ሱብሓነል ኻሊቅ እነሱንም ያውቃል፣ እኔንም ያውቃል። እኔና እህቶችን ደግሞ ዱንያም ላይ በረሕመቱ አስመችቶን የኛ ጌታ አኺራም ላይ ጀነትን እንዲሰጠን ነው። በቃ ራስን ይሄ pride ምናምን ቁልል ለምን ተብያለሁ ምናምን፣ ስለዚህ ከዚህ በኋላ እኔ እዚህ ቦታ ላይ ሄጄ ዳዋ ላድርግ፣ ያማ ለሰው ተብሎ ነው ማለት ነው። ስለዚህ ቢኢዝኒላሂ ተዓላ ተያይዘን እንቀጥላለን። የኔ ጀግኖች፣ የኔ መካሪዎች፣ አላህ ስብሓነሁ ወተዓላ እናንተንም ይጠብቃችሁ እኔንም ይጠብቀኝ። ጨረስኩኝ፣ ልወጣ ነው። 3 ደቂቃ comment፣ 1 ደቂቃ comment ኣችሁን አይቼ እወጣለሁ። እሺ ምንድን ነው ችግርሽ? ችግር አለብኝ አልኩ አላልኩም? ቸገረኝ አላልኩም እኮ። ምንድን ነው ችግርሽ አላለ። እኔ መቸገረኝ አልኩኝ ወንድሜ ወይ እህቴ። እሺ፣ ወዐለይኩም ሰላም ረሕመቱላሂ ወበረካቱ። ነዓም ወላሂ ኢብራሂም የኔ ወንድም፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ነዓም፣ ኃይልም ቁዋም የለም ኸይርም ለመስራት ለመታገስም ከሸርም ለመራቅ መልካምም ለመናገር ሶላትም ለመስገድ ዳዕዋም ለማድረግ ቁርአንም ለመቅራት ዚክርም ለመዝከር እስትግፋርም ለማለት ከመጥፎም ለመራቅ ኃይልም ቁዋ የለም ኢላ ቢላህ። ላ ሐውለ ወላ ቁወተ ኢላ ቢላህ። كنز من كنوز الجنة እኮ ነው። ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ሊላ በርቺ፣ አላህ ያበርታን በሚወደው ስራ ላይ። የሚገባ ሁሉ ሙስሊም ላይሆን ይችላል አውቃለሁኝ ኢክራምዬ። ስለዚህ እኮ የሌላ ሃይማኖት ተከታዮችንም እኮ እኔ አከብራለሁኝ እኮ። እነሱም ደግሞ ስለ እስልምና እንዲያውቁ ስለምፈልግ እናገራለሁኝ። አስዬ እህቴ አላህ ጤና ሱብሓነሁ ወተዓላ አሚን ለሁላችንም በረሕመቱ ይስጠን። በርቺ እሺ። አላህ ያበርታን በሚወደው ስራ ላይ፣ በኸይር ስራ ላይ። እኛ አናውቀውም ኸይር ስራውን፣ እሱ ሱብሓነል ኻሊቅ ደግሞ ዓሊሙል ገይብ ነው አይደል? በራህመቱ በእዝነቱ እንደዛ ነው። የሰው ልጅ የማይችለው ነገር የለም እኮ፣ አላሁ ተዓላ ሲያስችለው የማይችለው ነገር የለም። ሌላዬ ኢንሻአላሁ ተዓላ ሐራም አድርጊ እንደዚህ ማለት ነው። ሐራም ማለት እንደዚህ እንደዚህ። ወዬ ወዬ ሶፊ ወዬ መሐመድ አሲ፣ ወዓለይኩም ሰላም ረሕመቱላሂ ወበረካቱ። አሚን። አላህ ይጠብቅሽ። አላሁመ አሚን፣ አላሁመ አሚን። ሱብሓነል ኻሊቅ። አይ እንደው አላህዬ ሱብሓነል ኻሊቅ እኮ ባያቅ፣ እያንዳንዳችንን ባያቀንና እያንዳንዳችንን ባይቆጣጠረን ኖሮ እንዴት እንሆን ነበር? አይ ለአላህ ሱብሓነሁ ወተዓላ አንቺ በርቺ ነው። አላህ ሱብሓነሁ ወተዓላ በሚወደው ነገር ያበርታል። ላ ሐውለ ወላ ቁወተ ኢላ ቢላህ እኮ ነው እህቶቼ ወንድሞቼ። ኢንሻአላሁ ተዓላ አንዳንዴ እንደዚህ እየገባው ከእናንተም ጋር እንትን አንዳንድ የምትጠይቁኝ ስለ ልጅ አስተዳደግ ያው እናት እንደሆንኩኝ ስለምታውቁ ነው። አላሁመ አሚን መሪዬ፣ እንደዛ ነው የሚባለው። ሁላችንም ሂዳያውን ይስጠን። ለዛ እኮ ነው ኢህዲነ ሲራጠል ሙስተቂም የምንለው አይደል? በየሶላቱ የኔ ውድ። ለምን አላህ ያውቃል። ሱብሓነል ኻሊቅ እውቀትም ላይ ሆኖ መጥመም ስላለ ማለት ነው። ፈገግታ ሱና ነው ስለተባለ ፈገግታ ቀንሽ ኒቃብ ልበሽ። ላ ሐውለ ወላ ቁወተ ኢላ ቢላህ። ኧረ ተው እንጂ እናንተ፣ ፈገግታ ቀንሺ፣ ኒቃብ ልበሽ። ጀዛኩሙላሁ ኸይር ለምክራችሁ ማለት።